በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን ሊቀ ማእምራን ቆሞስ አባ በርናባስ የደብሩ አስተዳዳሪ፣ አሃው ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምእመናን፣ ምእመናት፣ በክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ከጽንፍ እስከ አጽናፍ የከበረና የተመሰገነ ይሁን። ጨለማውን አስወግዶ ብርሃነ መዓልቱን ያሳየን፣ በዕድሜያችንም ላይ ይችን ቀን የጨመረልን እርሱ ነውና አሁንም በድጋሚ ስለማይነገር ስጦታው አምላካችን እግዚአብሔር ይክበር ይመስገን። መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር። መስቀል ከሁሉም ነገር በላይ ነው። ከጠላታችን ከዲያብሎስ ውጊያም ያድነናል። ይህን ቃል የተናገረው ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። መስቀል መልዕልተ ኩሉ ነገር ነው ያለው። በቤተ ክርስቲያናችን መስቀል ትልቁን ስፍራ ይይዛል። ቤተ ክርስቲያን መጀመሪያ ሊሰራ ሲታሰብ ቦታው የሚባረከው በመስቀል ነው። ቤተ ክርስቲያኑ ተሰርቶ ካለቀ በኋላ የሚባረከው በመስቀል ነው። ንዋያቱ ሁሉ፣ የቤተ ክርስቲያን መገልገያ ዕቃዎች ሁሉ የሚባረኩት በመስቀል ነው። እኛም ከልደት እስከ እረፍት ሕይወታችን ሁሉ የሚባረከው በመስቀል ነው። በሞት ጊዜ መስቀል አለ። በልደት ጊዜ መስቀል አለ። በጋብቻ ጊዜ መስቀል አለ። በበሽታም በጤናም ጊዜ መስቀል አለ። መስቀል የሌለበት ቦታ የለም። መስቀል ሲነሳ የኦርቶዶክሳውያን ሁሉ ጣቶች ይመሳቀላሉ። የኦርቶዶክሳውያን ጉልበት ይንበረከካል። ልቦናችን ደግሞ በሐሴት ይሞላል። ጠላታችንን ዲያብሎስን ድል የምናደርግበት ረቂቅ መሳሪያችን መስቀል ነው። መስቀል የሕይወታችን ግርማ፣ የሃይማኖታችን አርማ ነው። በማንኛውም ሁኔታ መስቀል የሌለበት የሃይማኖት መገልገያ የለንም። ስለዚህ የሃይማኖታችን አርማ ነው መስቀል። ቅዱስ ዳዊት በመዝሙረ ዳዊት 59 ቁጥር 4 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት፣ ወዳጆችህ ጠላት ከሚወረውርባቸው፣ ሰይጣን ከሚወረውርባቸው ፍላጻ ያመልጡ ይድኑ ዘንድ ለወዳጆችህ ምልክትን ሰጠሃቸው። የሚድኑበትን ምልክት፣ ጠላታቸውን ዲያብሎስን የሚመክቱበትን ጋሻ ሰጠሃቸው ያለው ስለዚህ ነው። መስቀል በኢየሱስ ክርስቶስ ደም የተቀደሰ ቅዱስ ንዋይ ነው። ለዚህም ነው አባታችን ሊቁ ቅዱስ ጊዮርጊስ ጸልዩ ቅድመ መስቀል ኩልክሙ መሃይምናን እለ ትእኅዝዎ በየማን ወትክህድዎ ለሰይጣን። ጠላታችሁን ዲያብሎስን የምትክዱ፣ መስቀልን በቀኝ እጃችሁ የምትይዙ ምዕመናን ሆይ በመስቀሉ ፊት ሆናችሁ ጸልዩ። በመስቀሉ ፊት ሆናችሁ አምላካችሁን እግዚአብሔርን አስቡት፣ አምልኩት።
በመስቀል ፊት በቆምን ጊዜ የክርስቶስ ሕማሙን እንመለከታለን። በመስቀል ፊት በምንቆምበት ሰዓት የክርስቶስ መከራው፣ የክርስቶስ ደም፣ ክርስቶስ በመስቀል ላይ የተቀበላቸው ጸዋትወ መከራዎች ሁሉ ፍንትው ብለው ይታዩናል። ለምን ቢባል አባቶቻችን እንደተናገሩት መስቀል የክርስቶስ ዓራተ ሕማም፣ የሕማሙ የስቃዩ አልጋ ነው። ስለዚህ በዚያ ላይ የፈጸመውን መከራ፣ የተቀበለውን መከራ ሁሉ ይታየናል። በመስቀል ፊት ሆናችሁ ጸልዩ። የተሰቀለውን ክርስቶስን እንድታዩ፣ የቆሰለላችሁን ክርስቶስን፣ የደማላችሁ ክርስቶስን እንድታዩ፣ ራቆቱ ሆኖ ያለበሳችሁን ክርስቶስን ማየት እንድትችሉ በመስቀል ፊት ሆናችሁ ጸልዩ። ሕሊናችንን የሚሰቅል ነው። ሕሊናችንን የሚቆጣጠር ነው። አእምሯችንን የሚስብ ስለሆነ በመስቀል ፊት ሆነን በተቀደሰው፣ እስመ ተቀደሰ በደመ ክርስቶስ መድህን ነው ያሉት ሊቁ። በክርስቶስ በመድኃኔ ዓለም በኢየሱስ ክርስቶስ ደም ተቀድሷልና። መስቀል የብዙ ነገሮች ማዕከል ነው። መስቀልን በምናስብበት ጊዜ ቤተ ክርስቲያኒቱን በአጠቃላይ ያሏትን ነገሮች ሁሉ ማሰባችን ነው። ነገሮች ሁሉ የሆኑት በመስቀል ስለሆነ መስቀል የብዙ ነገሮች ማዕከል ነው ስንል ለምሳሌ ጥቂቶቹን እንጠቅሳለን። መስቀል የፍቅር ማዕከል ነው። የምን ማዕከል ነው? ንገሩኝ ሁላችሁ። የምን ማዕከል ነው? የፍቅር ማዕከል ነው። እግዚአብሔር አምላካችን ኢየሱስ ክርስቶስ እኛን ልጆቹን ምን ያህል እንደወደደን ያረጋገጥነው በመስቀል ነው። እግዚአብሔር ለሰው ልጆች ያለውን ፍጹም ፍቅሩን የገለጸው በመስቀል ላይ በመሞት ነው። በመስቀል ላይ ውሎ ነው እኔና እናንተን ምን ያህል እንደሚወደን ከመነገር በላይ በድርጊት ያሳየው። ስለዚህም ነው ራሱ መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ አልቦ ዘየዐቢ እምዝ ፍቅር ከመ ዘይሜጡ ነፍሶ ቤዛ ቢጹ፣ ነፍሱን ስለ ወዳጆቹ ለግርፋት፣ ለመከራ፣ ለስቅላት፣ ለሞት አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ለማንም የሌለው ፍቅር ለእኛ እንዲኖረን ያደረገው ኢየሱስ ክርስቶስ ክብር ምስጋና ይግባው። ይህን ፍጹም ፍቅሩን የገለጸልን መስቀል ላይ ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ኃያል ወልድን ፍቅር ስቦ አወረደው፣ ለሞትም አደረሰው። የሞተው ምን ላይ ተሰቅሎ ነው? ስለዚህ መስቀልን በምናስብበት ጊዜ የፍቅር ማዕከል የሆነው በሞቱ ድህነታችን የተደረገበትን መስቀልን እናስባለን፣ ክርስቶስን እናስባለን። እሱ ለእኛ በመስቀል ላይ ተሰቅሎ ፍቅሩን ስለገለጸልን ነው። እኛም ለእርሱ ያለንን ፍቅር እንድንገልጽ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ አለው። መስቀሌን ተሸክሜ ነው የወደድኳችሁ። መስቀሌን ተሸክሜ ነው ያዳንኳችሁ። ትወዱኝ እንደሆነ፣ ታፈቅሩኝ እንደሆነ፣ እስከ ደም ጠብታ እስከ ሞት ድረስ እንደወደድኳችሁ እናንተም የምትሞትበትን መከራ የምትቀበሉበትን መስቀል ተሸክማችሁ ተከተሉኝ። ለክብራችሁ መኖር ግን ከፈለጋችሁ አትከተሉኝ። ነፍሱን ሊያድናት የሚፈልግ ይጣላት፣ ይናቃት። ነፍሱን በመናቅ ነው ያዳነው። መስቀል የፍቅር ማዕከል ነው ስንል ከላይ ወደ ታች የሚወርደው ዋናው ዘንግ በእኛና በእግዚአብሔር መካከል ያለውን ፍጹም ፍቅር ያሳያል። እንደገና ደግሞ አግዳሚው ክንፍ በእኔና በእናንተ በሰዎች መካከል፣ በክርስቲያኖች መካከል ያለውን ፍጹም ትስስርና ፍቅርን ያመለክታል። ይህ መስቀል ፍቅረ እግዚአብሔርና ፍቅረ ቢጽ የተገለጸበት ቅዱስ ንዋይ ነው። እኛ ወደ ሰማይ የወጣንበት፣ እግዚአብሔር ወደ እኛ የወረደበት፣ እኛና እግዚአብሔር የተገናኘንበት የፍቅር ማዕከላችን ነው መስቀል። ዛሬ መስቀል ከአንገታችን ብቻ ሳይሆን ከልባችን መተከል አለበት። መስቀል ከልቦናቸው የተተከለላቸው ሰዎች በብርሃን ውስጥ ናቸው፣ በፍቅር ውስጥ ናቸው፣ አይጣሉም። በቋንቋ፣ በብሔር፣ በጾታ፣ በአኗኗር ሁኔታ፣ በተለያዩ በዚህ ዓለም ለመለያየት ምክንያት በሚሆኑ ጥቃቅን ነገሮች አይለያዩም። የመስቀል ልጆች የመስቀል ልጆች ስለሆኑ የፍቅር ልጆች ናቸው። ያስተሳስራቸዋል፣ አንድ ያደርጋቸዋል። ስለዚህ ፍቅር ማን ነው? መስቀል የፍቅር ማዕከል። መስቀል በምታዩበት ጊዜ ፍቅርን ነው የምታነቡት። እኛ ለእግዚአብሔር፣ እግዚአብሔር ለእኛ፣ እኛ እርስ በርሳችን ሊኖረን የሚገባው ፍቅር ይሰብካል መስቀል። በሁለተኛ ደረጃ መስቀል የሰላምና የእርቅ ማዕከል ነው። ሐዋርያው ቅዱስ ጳውሎስ ስለዚህ ሲናገር በኤፌሶን መልእክቱ እንዲህ ይላል፣ ሰላምን ያደርግ ዘንድ አለ። ምን ያደርግ ዘንድ ንገሩ? ምን ያደርግ ዘንድ? ሰላምን ያደርግ ዘንድ። መስቀል ባለበት ሰላም አለ። ጥልን በመስቀሉ ገድሎ ይላል። ጥልን የገደለው በምንድን ነው? ጥል የተገደለበት። አስተውሉ ክርስቲያኖች፣ እግዚአብሔር በመስቀሉ የገደለውን ጥላቻ በመካከላችን ሕያው ማድረግ ማለት የክርስቶስ ተቃራኒ ሕይወት መያዝ። ጥልን በመስቀሉ ገድሎ አለ። በእርሱ የተባለው መስቀል ነው። ሁለታቸውን ከእግዚአብሔር ጋር ያስታርቅ ዘንድ ከአብ የታረቅነው ከአብ ከመንፈስ ቅዱስ ከወልድ፣ ከአብ ከወልድ ከመንፈስ ቅዱስ ከሥላሴ ጋር እርቅ ስምምነት እንዲኖረን የተደረገው በመስቀል ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጥልን በእርሱ ገድሎ አለ። በእርሱ ሁለታቸውን አንድ አካል፣ ክርስቲያኖች አንድ አካል ናቸው። ድንበር፣ ሰፈር፣ አገር፣ አህጉር አይከፍላቸውም። ቋንቋ፣ ብሔር፣ ጾታ፣ ሀብት፣ ዕውቀት፣ ጉልበት፣ ስልጣን አያናንቃቸውም። ሁለቱን አንድ ያደርግ ዘንድ ክርስቶስ በመስቀሉ ሰላምን አደረገ። በመስቀሉ ጥልን ገደለ። በመስቀሉ ደግሞ ተራርቀው የነበሩትን አቀራረባቸው። መስቀል የእርቅና የሰላም ማዕከል ነው። ደግሞም እንዲህ አለ ሐዋርያው፣ መጥቶም ርቃችሁ ለነበራችሁ ሰላም፣ ቀርባችሁም ለነበራችሁ ሰላም ሰጠ። የምስራች ብሎ ሰላም ሰጠ አለ። ቀርበው ለነበሩት በአምልኮተ እግዚአብሔር ለነበሩት ለቤተ እስራኤል፣ ርቀው የነበሩ የተባሉት ደግሞ ከአሚነ እግዚአብሔር ርቀው የነበሩ አሕዛብ፣ ሕዝብና አሕዛብን አንድ ያደረገ፣ የሚያምኑትም ማያምኑትም በክርስቶስ መስቀል አንድ ሆኗል። ስለዚህ መስቀል የሰላምና የእርቅ ማዕከል ነው። በዚሁ በኤፌሶን ምዕራፍ 2 ከቁጥር 16 ከ17 ከ14 ጀምራችሁ ስታነቡ መስቀል የጠላታችን የዲያብሎስ ምሽግ የፈረሰበት፣ እግዚአብሔር ዓለሙን የባረከበት የበረከት ምንጭ እንደሆነ ይነግረናል ቅዱስ ቃሉ። ስለዚህ በሁለተኛ ደረጃ መስቀል የምን ማዕከል ነው ብለናል? የሰላምና አዎ የሰላምና የእርቅ። የመስቀል ልጆች ሰላማውያን ናቸው። የመስቀል ልጆች ይቅር ይባባላሉ፣ አይቀያየሙም። መስቀል እርቅን አስተምሮናል። መስቀል ሰላምን፣ ሰላማዊነትን አስተምሮናልና የሰላምና የእርቅ ማዕከል ነው። ሶስተኛ መስቀል የስጦታ ማዕከል ነው። የምን ማዕከል ነው? የስጦታ ማዕከል። ኢየሱስ ክርስቶስ በመስቀል ላይ ሆኖ ምን ሰጠን፣ ምን አደረገልን ብሎ ከመጠየቅ ይልቅ መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ሆኖ ያልሰጠን መልካም ነገር የለም ብሎ ማለፍ ይቀላል። ሕሊናችሁ ከኔ ጋር ነው? ሕሊናችሁ ከመስቀሉ ስር ነው? እግዚአብሔር ከሁላችን ጋር ይሁን። ቅዱስ ያሬድ በመስቀል የተገኘውን በረከት በተመለከተ ሲናገር ብዙ ብዙ በዝማሬው፣ በድጓው፣ በጾመ ድጓው ተናግሯል። በድጓው ያለውን አንድ ቃል ስንወስድ ምን ይላል? በመስቀሉ ገብረ መድኃኒተ፣ በመስቀሉ ሰደደ አጋንንተ፣ እመስቀሉ ወሪዶ ቤዘወነ ይላል። በመስቀሉ መድኃኒትን አደረገ፣ በመስቀሉ አጋንንትን አባረረ። ከመስቀል ወርዶ ለሁላችን ቤዛ ሆኖ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በሞቱ ሞታችንን አጠፋ፣ በትንሣኤው ደግሞ ትንሣኤያችንን አረጋገጠ ነው ያለው። ስለዚህ መስቀል የስጦታ ማዕከል ነው ሲባል ኢየሱስ ክርስቶስ በመስቀል ላይ ሆኖ፣ በመስቀል ላይ ተሰቅሎ ያልሰጠን ነገር ምንም የለም። ከብዙዎቹ መካከል አሁንም ሶስት ነገሮች እናነሳለን። መስቀል የስጦታ ማዕከል ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ፍጹም ይቅርታውን ሰጥቶናል። ምን ሰጥቶናል? ፍጹም ይቅርታ። እኔ አሁን ስለ ይቅርታ ሲነገር ይቅር ያልንበት፣ ይቅርም አልልም ብለን እምቢ ብለን ያመፅንበት፣ እኛ ለይቅርታ በተዘጋጀን ጊዜ ሰዎች ይቅርታችንን አንቀበልም ያሉበትን ሁኔታ እንድታስታውሱ እፈልጋለሁ። መስቀል ምን የተሰጠበት ነው ብለናል? እግዚአብሔር ይቅርታውን፣ ምሕረቱን፣ ድህነቱን ለዓለም የሰጠበት ነው መስቀል። አሁን እኮ መስቀል ስንሳለም ይህንን እያሰብን መሆን አለበት እኮ። አለበለዚያ ምን ዋጋ አለው? ሌላ ይህንን የማናስብበት ከሆነ አገልግሎቱ እኮ ያ ነው። ማሳሰብ እኮ ነው። መጠበቅ እኮ ነው። ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባት ሆይ፣ እስኪ ሁላችሁም ተናገሩ ይህንን ቃል። አባት ሆይ። እናንተ ብቻ ናችሁ የምትናገሩ። እስኪ ሁላችሁም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይህ ቃል የተናገረው ኢየሩሳሌም ያረክሰኛል ብላ ከከተማዋ አውጥታ ከሰማይ ዝቅ ከምድር ከፍ አድርጋ የሰቀለችው የፍቅር አባት መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለዚህ አምላክ ይሁን። እንዲህ ብሎ በሚናገርበት ጊዜ በጽኑ መከራ ውስጥ ነበረ። አይሁዳውያን በራሱ ላይ ያደረጉትን የእሾህ አክሊል አላወረዱለትም ነበረ። በእጆቹና በእግሮቹ የቸነከሩት ሚስማር አልነቀሉለትም ነበረ። የገፈፉትን ልብስ መልሰው አልሰጡትም ነበረ። ብዙ መከራዎችን ስለፈጸሙበት፣ ስላደረሱበት በዚህ ክፉ ስራቸው የመጸጸት ስሜት ሳይታይባቸው ነበረ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው እንዴት ያለ ይቅርታ ቃል ነው ባካችሁ! ለምን መሰላችሁ? እግዚአብሔር ይቅርታ የባህሪ ገንዘቡ እንጂ አሁን በመስቀል ላይ የሚለማመደው አዲስ ልምምድ ስላይደለ፣ እነርሱ አይሁዳውያን ለጌታ ከነበራቸው ጥላቻ ይልቅ ኢየሱስ ክርስቶስ ለአይሁዳውያን የነበረው ፍቅር ስለሚበልጥ፣ የመስቀል ላይ ዋና ትኩረቱ ኃጢአተኞችን ይቅር ማለት ስለሆነ፣ የመጣበት ዋና ዓላማ ስለሚጠሉት ሊጸልይ፣ የሚያሳድዱትን ሊመርቅ ስለሆነ፣ በመስቀል ላይ ሁሉ በደል እያደረሱበት፣ በጣም የሚገርማችሁ ነገር እንዲህ እየተናገረ እነሱ ለይቅርታ የተዘጋጀ ልብ አልነበራቸውም። ይልቁንም እሱ የሚጠጣውን መጻጻ ሐሞት ያዘጋጁ ነበረ። ልብ በሉ። እንዲህ ባለ ሁኔታ እንዲህ ብሎ ከጸለየላቸው በኋላ እንኳን ምን እንደሚያደርጉት እያወቀ ነው። የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው ያለ። ስለዚህ መስቀል የፍቅር ማዕከል ነዋ። የይቅርታ ማዕከል፣ የምህረት ማዕከል ነዋ። ይሄን ነው የምናስበው መስቀልን በምናስብበት ጊዜ። አንዳንድ አላዋቂዎች ልንገራችሁ፣ አንዳንድ አላዋቂዎች አሁን ቅርብ ጊዜ ያመጡት አንድ ፈሊጥ አላቸው። የተሰቀለውን እንጂ የተሰቀለበትን አንሰብክም የሚል። ይህ ቃል የት ነው የተነገረው? መስቀል ላይ እኮ ነው። ስለዚህ እኔና እናንተም የምህረት ልጆች ልንሆን ይገባል። የመስቀል ልጆች ስንባል ምን ማለት ነው? የይቅርታ ሰዎች። አቤት እኔና እናንተ እርቅ ስንጠየቅ የምንለውን ታውቃላችሁ? ከዚህ ሰውዬ ጋር ከምታረቅ ከሰይጣን ጋር ብታረቅ ይሻለኛል አትሉ? መቼ ነው የተጣላችሁ ከሰይጣን? መቼ ተጣላን? እየዋሹ፣ እየሰረቁ፣ እያመፁ፣ በኃጢአት ዓለም እየተመላለሱ የሰይጣን ጠላት አይባልም፣ አይሆንም። ከሰይጣን ጋር መጣላት ማለት መስቀልን በትክክል፣ መስቀልን በአንገት ያይደለ፣ መስቀልን በልብስ ያይደለ፣ መስቀልን በግንባር ላይ ያይደለ፣ መስቀልን በእጅ በመያዝ ብቻ መሳለም ብቻ ሳይሆን በልብ መተከል አለበት መስቀል። ገቢቶ እ? ገቢቶ ማለት የጥንት አማርኛ ነው። ትግርኛ እየተናገርኩ እንዳይመስላችሁ። ገብቷችኋል? መስቀል የት ነው መሆን ያለበት? አሁን ልብ ላይ ነው። ልብ ውስጥ መተከል አለበት። እሱ ነው የሚመራን፣ እሱ ነው አቅጣጫችንን የሚያስተካክል መስቀሉ። የእውነት ክርስቲያን መሆን አለብን። የአንገት ክርስቲያን መሆን ያለብን። የበዓል ክርስቲያን ብቻ መሆን የለብንም። ስንሰባሰብ በቤተ ክርስቲያን ብቻ አይደለም ክርስትናችን፣ መስቀሉ ሁል ጊዜ ይታየናል። መድኃኔ ዓለም ኢየሱስ ክርስቶስ ተሰቅሎ ባየ ጊዜ በመስቀል ላይ እንዲህ ተሰቅሎ አይቶ ነበረና ዮሐንስ 70 ዘመን ቁጽረ ገጽ ሆኖ ኖረ ይላል። አንድ ቀን ሳይስቅ። ስንት ዘመን? የትንሣኤው ብርሃን ክርስቶስ በመስቀል ላይ የተቀበለውን መከራ አላስረሳውም። መጀመሪያ ትንሣኤውን ያየ ቢሆንም፣ ምንም እንኳ መነሳቱን ቢያውቅም፣ ነገር ግን የትንሣኤው ደስታ፣ የትንሣኤው ፈንጠዝያ የዓርብ ስቅለትን መከራ ሊያስረሳ አይገባም። ሁልጊዜ መስቀሉን ማሰብ ያስፈልጋል። ሁልጊዜ ይቅርታውን ማሰብ ያስፈልጋል። ይቅር ለመባል የበቃን ነበረ? አልበቃንም ነበር። ይቅር ለመባል የተዘጋጀ ልቦና የሌላቸውን ይቅር ማለቱ ለምን መሰላችሁ? አለማወቃቸውን ስላወቀላቸው ነው። እኛስ ይቅር የማንለው ለምን ይመስላችኋል? አለማወቃቸውን ስለማናውቅላቸው ለወገኖቻችን። ሆን ብሎ ነው የበደለኝ ነው የምንለው። አስቦ ተዘጋጅቶበት ነው። አዎ፣ በእርግጥ እንደዚህ አስቦ ተዘጋጅቶበት ሰውን የሚበድሉ ሰዎች አሉ። ነገር ግን ይህም ቢሆን አለማወቅ። ስለዚህ የሚያውቁትን የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። አምላካችን እግዚአብሔር ይቅር ይበለን። ሁለተኛ፣ በመስቀል ላይ ሆኖ የገነትን በር ከፍቶልናል። ክብር ምስጋና ለመድኃኔ ዓለም ለኢየሱስ ክርስቶስ ይሁን። በመስቀል ላይ ሆኖ ለ5500 ዘመን የተዘጋውን ገነት ከፈተልን። መስቀል የገነት ቁልፍ ነው። መስቀል ወሳኝ ነገር ነው። እንዴት እንደከፈተው ለእናንተም ግልጽ ነው። ክርስቶስ በተሰቀለ ጊዜ በቀኙ የተሰቀለ አንድ ሽፍታ ነበረ። 40 ዘመን ሙሉ በሶስት አበይት ኃጣውእ የሚታወቅ፣ በግድያ፣ በአመንዝራነት፣ በስርቆት። ስንት ዘመናት? 40 ዘመን ይህን ያህል ኃጢአት ይሰራ የነበረው። ኃጢአት አይሰለችም። ይገርማችኋል። እስኪ ስንት ዘመን ነው የዋሸነው? ስንት ዘመን ነው ያታለልነው? ስንት ዘመን ነው በአምላካችን በእግዚአብሔር ፊት በኃጢአት የታየነው? አይሰለችም። 40 ዘመን ሙሉ በደል ፈጽሞ ዕለት ገጥሞት ከክርስቶስ ቀኝ ተሰቀለ። ከክርስቶስ ጋር የቆየባቸውን ሰዓታት ረዥም አይምሰላችሁ። ከ6 ሰዓት እስከ ስንት ሰዓት ነው? እስከ 9 ሰዓት። ስንት ሰዓት ናቸው? ይሁዳ ከጌታ ጋር ለስንት ዘመን ኖረ? 3 ዓመት ከ3 ወር። የትኛው ነው የሚበልጠው? አሁን አስተውሉ። ሙሴ ፊትህን ልየው እባክህ ፊትህን አሳየኝ ብሎ ይመኘው የነበረውን ኢየሱስ ክርስቶስን ይሁዳ ቀንም ሌሊትም በብርሃን በፀሐይም በጧፍም መብራት አይቶታል። 3 ዓመት ከ3 ወር አብሮት ነበረ። ግን ጌታን አሳልፎ ለመሸጥ ምቹ ጊዜ ይሻ ነበር ይላል መጽሐፍ ቅዱስ። ይሁዳ ከጌታ ጋር ሆኖ 3 ዓመት አልጠቀመውም። የዘመናት ርዝማኔ አይደለም ታሪካችንን የሚለውጠው። አስተውሉ። ብዙ ጊዜ ማስቀደስ ብቻ አይደለም። ብዙ ጊዜ መቁረብ ብቻ አይደለም። ብዙ ጊዜ መማር ብቻ አይደለም። ብዙ ጊዜ መመጽወት ብቻ አይደለም። ብዙ ጊዜ መጾም ብቻ አይደለም። ጊዜውን በአግባቡ መጠቀም ማወቅ። ይህ ሰው ከጌታ ጋር የቆየው ያውም በመከራ ውስጥ ሆኖ እንደ እርሱ በለበሰው ሥጋ እንደ እርሱ እየሞተ ወዳለ ወደ ኢየሱስ ክርስቶስ ምን ብሎ ነው የጸለየው? አቤቱ በመንግሥትህ በመጣህ ጊዜ ምን በለኝ አለ? በቀኝህ መዋሌን አትርሳ፣ ከአንተ ጋር መከራ መቀበሌን አትርሳ። አንተ በግርማ መለኮትህ በምትመጣበት ጊዜ በመንግሥትህ አስበኝ፣ በቀኝህ እንደተሰቀልኩ በቀኝህ አቁመኝ፣ ንዑ ኀቤየ ብሩካን ለአቡየ በምትልበት ጊዜ አብሬ ልግባ። ይቅርታ ከሚያስፈልጋቸው፣ ምሕረት ልትደረግላቸው ከሚገቡ ሰዎች መካከል አንዱ እኔ ነኝና እባክህን ጌታ ሆይ አስበኝ አለ። እስኪ አንድ ነገር ልጠይቃችሁ። ከጊዜ አንጻር ከጌታ ጋር የቆየው ያውም በስቃይ ስንት ሰዓት ነው? 3 ሰዓት ነው። ፈያታዊ ዘየማን የጸለየውን ጸሎት እንጻፈው ቢባል ስንት መስመር ይወጣዋል? ሁለት መስመር ይሆናል። አቤቱ በመንግሥትህ አስበኝ እኮ ነው። አንድ መስመርም አይሞላም። ከጊዜ አንጻርስ እስኪ ንገሩ፣ ምን ያህል ጊዜ ይፈጃል ይህ ጸሎት? አቤት፣ በሰከንዶች ነው፣ ደቂቃ እንኳን አይሞላም አይደለም? ይህቺ ጸሎት አጭር ናት። የ5500 ዘመናት የተዘጋውን ገነት አስከፈተች። ይሄ ጸሎት በጣም በጣም አጭር በሆነ ጊዜ የቀረበ ነው፣ ግን የልብ ጉዳይ ነው። ገብቷችኋል? የልብ ነው። ለምንድን ነው ዛሬ ብዙ ጸለየን ያልተሰማ ነው እንል ይሆናል። የፈያታዊ ዘየማን ልቦና ያስፈልገናል። ማነብነቡ ብቻ አይደለም፣ መነበቡ ነው የሚያስፈልገው። ለእግዚአብሔር መነበብ የጸሎት መጽሐፍትን ማግኘት ብቻ አይደለም። ለጸሎት የሚሆን ጊዜ ማግኘት ብቻ አይደለም። የጸሎት ስፍራ ማግኘት ብቻ አይደለም። ለእግዚአብሔር መገኘት ያስፈልጋል። ልባችን ለእግዚአብሔር መገኘት አለበት። ይህን ሰው ተመልከቱት። ጌታ ሆይ በመንግሥትህ አስበኝ ነው ያለው። አጭር ጸሎት፣ አጭር ጊዜ፣ ግን ከልብ የሆነ ስብራት ነበረ። ጌታ እንዲህ አለው፣ እውነት እውነት እልሃለሁ አዳምን ቀድመህ ዛሬ በገነት ከኔ ጋር፣ ንገሩኝ፣ ምን ትሆናለህ? ትሆናለህ። ከማን ጋር ትሆናለህ? ከኔ ጋር። ይህ ሰው የሩቁን ሲሹ የቅርብ መስጠት፣ ጥቂቱን ሲለምኑ አብዝቶ መስጠት የእግዚአብሔር ልማዱ ነውና ዳግም ስትመጣ አስበኝ አለው። ነገር ግን አሁን ዛሬ ደግሞም ከማን ጋር? ይህ ሰው ኢየሱስ ክርስቶስ በፍቅር ቀለም ጽፎ በደመ ማኅተሙ አትሞ የሰጠውን ደብዳቤ ይዞ ወደ ገነት ሄደ። የገነት ጠባቂዎች አንተ ማነህ? አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ደጋጉ ነገሥታት አይደለም። አዎ አይደለሁም፣ እኔ ሽፍታ ነኝ። ነገር ግን የይለፍ ደብዳቤው በደም የታተመ በፍቅር ቀለም የተጻፈውን ደብዳቤ ይዘዋል። ኢየሱስ ክርስቶስ ደግሞ መስቀል ላይ ተሰቅሎ ገነትን ይከፍት ነበረ። ቅዱስ ያሬድ በድጓው ምን አለ? በመስቀሉ አርኀወ ገነተ። በመስቀሉ ምን ከፈተ? ገነት ከፈተ። ክብር ምስጋና ይሁን ለአምላካችን። ስለዚህ መስቀል የመንግሥተ ሰማያት ቁልፍ ነው። የገነት ቁልፍ ነው መስቀል። የተሰቀለው ብቻ ሳይሆን በመስቀል ላይ ተሰቅሎ ይህን ያደረገውን አምላክ ስንሰብክ ይህ የተደረገበትን መስቀል እንሰብካለን። ዛሬ እኔና እናንተ መስቀል በከፈተው በር እንድንገባ እንደ ፈያታዊ ዘየማን ምን ማለት አለብን? ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀለውከ ዲበ ዕፀ መስቀል ቅዱስ ብለን መጸለይ አለብን። ሶስተኛ፣ በመስቀሉ ከተሰጡን ውድ ስጦታዎች መካከል በመስቀል ላይ ሆኖ ቅድስት እናቱን ለእኛ ሰጥቶናል። እግዚአብሔር ይመስገን። ቅድስት እናቱን በመስቀል ላይ ሆኖ ነው የሰጠን።
የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27 ስናነብ መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ነበረ። በጽኑ ስቃይ ተይዘዋል። የተገረፈው ቀላል አልነበረም። እንደገና ደግሞ የእሾህ አክሊል ከላይ አለ። ደሙ ዓይኑን ጋርዶታል። ነገር ግን በደሙ መሃል ሆኖ እናቱን ድንግል ማርያምን ይመለከታል። እንዲሁም ይከታተላል። ደም በለበሰው ዓይኑ እናቱን ማየት አላቃተውም። ወዳጁን ዮሐንስን ማየት አላቃተውም። ወደ ታች ዘንበል ብሎ ሲመለከት በሰውነቱ ላይ የነበረውን ቁስል የሚያይበት ጊዜ አልነበረውም። እናቱን ያይ ነበረ። እግዚአብሔር የተመሰገነ ይሁን። የፍቅር አባት ነው ያለን፣ እግዚአብሔር ይመስገን። እሷም ታለቅስ ነበረ። ወየው ልጄ ትል ነበረ። ዮሐንስም ፊቱ የፈካ ሰው አልነበረም። ደስ ተሰኝቶ የሚያየው ትርኢት አልነበረም። በሐዘን የደማ የቆሰለ ልቦና ነበረው። እንደዚህ ሁለቱ በመስቀሉ ስር ነበሩና መድኃኔ ዓለም ኢየሱስ ክርስቶስ እንዲህ አለ፣ እነኋት እናትህ፣ እነሆ ንገሩ፣ እነሆ እነኋት እናትህ። መስቀል ላይ ነው የተቀበልናት ድንግል ማርያም። በእናትነት ለእኛ የተሰጠችው ኢየሱስ ክርስቶስ መስቀል ላይ ሆኖ ነው ርክክቡ የተፈጸመው። ዮሐንስም ምንድን ነው ያለው ቃሉ? ወውእቱኒ ረድእ ነስአ ወአእተዋ ቤቶ። ያም ደቀ መዝሙር ተቀበላት፣ ወደ ቤቱ ወሰዳት። ሁለት ነገሮች አሉ እዚህ ላይ። መጀመሪያ ምንድን ነው የሚለው? ተቀበላት። ተቀበላት ምን ማለት ነው መቀበል? እናትነቷን ተቀበለ፣ ቅድስናዋን ተቀበለ፣ ድንግልናዋን ተቀበለ፣ ምልጃዋን ተቀበለ፣ የአምላክ እናትነቷን እመብርሃንነቷን ተቀበለ፣ አምኖ ተቀበላት። አምኖ መቀበል ያስፈልጋል። አምኖ መቀበል፣ ሁሉንም የእግዚአብሔርን ቃል አምኖ መቀበል፣ መስቀሉን አምኖ መቀበል፣ ቅዱስ ቁርባኑን አምኖ መቀበል፣ ንስሐውን አምኖ መቀበል፣ እምነቱን ጸበሉን አምኖ መቀበል፣ ቤተ ክርስቲያንን አምኖ መቀበል፣ ቅዱሳንን አምኖ መቀበል። ምክንያቱም ጌታ እንዲህ አለ፣ ሉቃስ ምዕራፍ 10 ቁጥር 16 ላይ እናንተን የተቀበለ እኔን ይቀበላል፣ እኔን የተቀበለ የላከኝን አብ ተቀበለ። እናንተን የጣለ አለ፣ እናንተን የጣለ እኔን ጥለዋል፣ እኔን የጣለ የላከኝን አብ ጥሏል። ባዶ ቀረን ማለት ነው። ሐዋርያትን የተቀበለ ጌታ ኢየሱስ ክርስቶስን እንደተቀበለ የሚቆጠርለት ከሆነ ድንግል ማርያምን በቅድስናዋ በንጽህናዋ አምኖ መቀበል እንዴት ታላቅ ነገር ነው! ተቀበላት። ከዚያ ቀጥሎ ምንድን ነው ያደረገው? ወደ ቤቱ ወዴት ወሰዳት ነው የሚለው። ዛሬ እመቤታችንን ወደ ቤቱ የሚወስድ ማን ነው? እስኪ ያሳዩ እጃችሁ። እመቤታችንን ወደ ቤቱ ሊወስድ ፈቃደኛ ይሆን? አትወስዱ? ሌሎቻችሁ እንወስዳለን ላሉት እንሰጣለን። አሁን ከዚሁ ከመስቀሉ ስር ሁላችን ጋር ትገባለች እናታችን ድንግል ማርያም፣ ከቤታችን ትግባለች። ተቀበላት፣ ወደ ቤቱም ወሰዳት አለ። ድንግል ማርያም የዮሐንስ የቤቱ በረከት ናት። ድንግል ማርያም የገባችበት ቤት ይባረካል። ይሄ ኤልሳቤጥንና ዘካርያስን መጠየቅ ነው። ሉቃስ ምዕራፍ 1 ቁጥር 41ን ማንበብ ብቻ በቂ ነው። እነሆ ድንግል ማርያም ወደ ዘካርያስ ቤት በገባች ጊዜ የድንግል ማርያምን ሰላምታ የሰማች ኤልሳቤጥ መንፈስ ቅዱስ ሞላት ይላል። ምን ሞላት? መንፈስ ቅዱስ ወረደላት። መንፈስ ቅዱስ ተዋሃዳት። እነሆም አሰምታ እንዲህ ብላ ጮኸች፣ የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆናል አለች። የምን እናቱ? የጌታዬ እናት። ድንግል ማርያም ወላዲተ አምላክ መሆኗን የሚመሰክሩ መንፈስ ቅዱስ የወረደላቸው የድንግል ማርያም ወዳጆች ናቸው። መንፈስ ቅዱስ ያልተዋሃዳቸው ድንግል ማርያምን የጌታ እናት ሊሏት አይችሉም። የጌታዬ እናት አለች። መንፈስ ቅዱስ አንፈርዐጸ እጓል ዘውስተ ከርሥየ በፍሥሓ ወበሐሴት፣ የሰላምታሽ ድምፅ በሰማ ጊዜ በማህፀኔ ያለው ጽንስ በደስታ ምን ሆነ አለ? ዘለለ። ይህን ያህል ክብር የተቸራት እናታችን የቤታችን በረከት ናት። የዮሐንስ ወንጌል ወንጌላችን እንደሆነ ድንግል ማርያምም እናታችን ናት። የዮሐንስ መስቀል መስቀላችን እንደሆነ ድንግል ማርያም፣ የዮሐንስ ስጦታ የመስቀል ስር ስጦታ ድንግል ማርያምም የእኛ እናት ናት፣ ስጦታችን ናት። ድንግል ማርያም የገባችበት ቤት ባዶው ይሞላል፣ ያጋደለው ይቃናል። የዶኪማስን እኮ መጠየቅ ነው፣ በቀላል አለቀ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ታውቃላችሁ አይደል? በቃና ዘገሊላ የሆነው የተደረገው ነገር እደሰትበታለሁ ብሎ ያደረገው ሊያፍርበት ሆነ። እከብርበታለሁ ብሎ ያደረገው ሰርግ ሊዋረድበት ሆነ። የሚበላ ነገር ታጣ አይልም፣ የሚጠጣው ነገር አለቀ። ሰውየው ከዘመዶቹ መሃል ወጥቶ ባዶ በሆኑ ጋኖች መካከል ኩርምት ብሎ ያለቅስ ነበረ። ይህን ጊዜ ማን አየችው? ማን አየችው? ከማዳም ቤት ሆናችሁ የምታለቅሱትን አትሰማም አታይም መሰላችሁ? አታይም? የትም ቦታ ሆነን፣ ሰው በሌለበት፣ ወገን ዘመድ በሌለበት ቦታ ሆነን ስናዝን ስናለቅስ ማን ያየናል? እግዚአብሔር ያየናል። ማን ታየናለች? ድንግል ማርያም። ሊቁ አባ ጊዮርጊስ እመቤታችን ሲያወድሱ ምን አሉ? አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ። በችግር ጊዜ፣ በሐዘን ጊዜ፣ በመከራ ሰዓት ድንግል ማርያም ፈጣን ረዳት ናት። ለዓይን እምቀራንባ ማለት የዓይን ቅንድቦች ተገጣጥመው እስኪከፈቱ ድረስ ባለው ፍጥነት፣ ይህንን ፍጥነት መለካት እንደማይቻል ከዚያ በሚፈጥን ሁኔታ ረዳት ናት። ስለዚህ በዚህ ጊዜ ምን አለችው? ልጇን ወዳጇን ኢየሱስ ክርስቶስን የወይን ጠጅ እኮ የላቸውም። ስለዚህ ምን ማለት ነው? የወይን ጠጅ እንዲኖራቸው አድርግ። አዎ፣ የምትይኝን አላደርግ ዘንድ ምንድን ነው ከኔ ከአንቺ ጋር ያለው? ላልሰማ፣ ቃልሽን ላልፈጽም፣ ልመናሽን ላልቀበል ምን የሚያስተናቅፍ ነገር አለ? ይህንን አደርጋለሁ፣ እፈጽማለሁ ሲል ተናገረ። ምንት ብየ ከኔ ከአንቺ ጋር ምን አለኝ አለ። ይሄን የመጽሐፍ ቅዱስ ባህል፣ የመጽሐፍ ቅዱስን የምስጢር ዘይቤ ያላወቁ ሰዎች ሌላ ትርጉም ሰጥተውታል። ማስረጃው ግን ተግባር ነው። ማስረጃው ተግባር ነው ስላቸው፣ እሷ ምን አለች? የሚላችሁን አድርጉ አለች። እሱ ደግሞ ምን አለ? ምልእዎን ለእላ መሳብክት፣ ውሃ ቀድታችሁ ባዶ የሆኑ ጋኖችን ሙሏቸው አለ። ቀድታችሁም ደግሞ ለአሳዳሪው ስጡት አለ። ያን ጊዜ እንዳላቸው ባደረጉ ሰዓት ውሃው ወደ ምን ተለወጠ? ወደ ምን ተለወጠ? የኔና የእናንተ መራሩ ሕይወት፣ የኔና የእናንተ የኃጢአት ማንነት፣ የኔና የእናንተ ድካም፣ የኔና የእናንተ ጉስቁልና ወደ መልካም ነገር የሚለውጥ የምልጃ ቃል ኪዳን አላት እናታችን። ይህችን እናት ያገኘናት ከመስቀል ነው፣ ካልባሌ ቦታ አይደለም። በመስቀል ላይ ሆኖ በዚያ በጭንቁ ጊዜ በመከራው ሰዓት ወሳኝ የሆነችውን እናት ድንግል ማርያምን፣ የሕይወት እናት ድንግል ማርያምን ሰጥቶናል። ስለዚህ መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር። መስቀልን በምናስብበት ጊዜ እነዚህን ሁሉ እናስባለን። የቸርነት አምላክ፣ የሰላም ንጉሥ፣ የፍቅር አባት እግዚአብሔር በመስቀሉ ይባርከን። ቤተ ክርስቲያናችን ወገኖች፣ ቤተ ክርስቲያናችን እምነቷም ሆነ ትምህርቷ ምሉእ ርቱዕ ነው። አንዱን ጥላ ሌላውን አንጠልጥላ አትሄድም። ልደቱን ስታከብር የመላእክት ዝማሬ የተዘመረበትን፣ የሰማይ ብርሃን የታየበትን፣ ሰብአ ሰገል አምኃ የሰጡበትን፣ ኢየሱስ ክርስቶስ የተኛበትን ስፍራ ታከብራለች። ጥምቀቱን ስታከብር የአብ ድምፁ የተሰማበትን፣ መንፈስ ቅዱስ በርግብ አምሳል የወረደበትን፣ የዕዳ ደብዳቤያችን የተደመሰሰበትን ዮርዳኖስን ታስባለች። ነገረ ድኅነቱን ስታስብ ደግሞ የክርስቶስ ሕማሙን፣ ስቅለቱን፣ መከራውን ስታስብ ደግሞ የክርስቶስ ዓራተ ሕማም፣ ክርስቶስ ዓለምን የባረከበት፣ የሰይጣን ምሽግ ያፈረሰበት፣ የዕዳ ደብዳቤያችን ያ ይቃወመን የነበረውን የዕዳ ጽሕፈት ከመንገድ ጠርቆ ያስወገደበትን መስቀልንም ታስባለች፣ ታከብራለች። ስለዚህም ነው ቤተ ክርስቲያን መስቀል ብርሃን መሰረተ ቤተ ክርስቲያን እያለች የምትዘምረው ስለዚህ ነው። በዛሬው ዕለት አምላካችን እግዚአብሔር የመስቀሉን በዓል እንድናከብር ረድቶናል። የመስቀሉን በዓል በምናከብርበት ጊዜ ደግሞ መስቀል የሕይወታችን ግርማ፣ የሃይማኖታችን አርማ፣ መስቀል የፍቅር ማዕከል፣ መስቀል የሰላምና የእርቅ ማዕከል፣ መስቀል የስጦታ ማዕከል፣ በመስቀል ላይ ሆኖ ክርስቶስ ይቅርታውን እንደሰጠን፣ በመስቀል ላይ ሆኖ ክርስቶስ ገነትን እንደከፈተልን፣ በመስቀል ላይ ሆኖ ክርስቶስ የሕይወት እናት ድንግል ማርያምን እንደሰጠን በማሰብ ልናከብረው ይገባል። ይህን እንድናደርግ አምላካችን እግዚአብሔር ይርዳን። ዛሬ እንዳከበርን በሚመጣው ዓመት ለማክበር እንዲያበቃን እግዚአብሔር ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር።